በየሳምንቱ የሕይወት ቃል በሚል ርዕስ አስተንትኖ ወደ እናንተ ይዘን እንመጣለን። ይህ የክርስቶስ ቃል የሚተነተንበት ጊዜ ነውና ቃሉ የሕይወታችን መንገድ ለሕይወታችን መባረክን ይዞልን የሚመጣ ስለሆነ በየሳምንቱ አዳዲስ አስተንትኖችን ይዘን እንመጣለን። በያላችሁበት እንድትቆዩን በታላቅ ትህትና እንጠይቃለን።
አንተ የሕይወት ቃል እንዳለ አውቃለሁ። ካንተ ተለይቼ ወዴት እሄዳለሁ?
በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የክርስቶስ ፍቅርና ሰላም ይብዛላችሁ። ዛሬ ደግሞ እግዚአብሔር ሊያስተምረን እንድናስተነትን የፈለገው ቃል ከማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ በመለመን ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤቴ ተኝቷል አለው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው እንዲህ ሲል መለሰ፣ ጌታ ሆይ ከቤቴ ጣራ በታች ልትገባ አይገባኝም። ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ራሴ ከባለስልጣኖች በታች ነኝ፣ ከኔ በታች ደግሞ ወታደሮች አሉኝ። አንዱን ሂድ ስለው ይሄዳል፣ ሌላው ደግሞ ና ስለው ይመጣል፣ አገልጋይንም ይህን አድርግ ስለው ያደርጋል። ኢየሱስ ሰምቶ ተደነቀና ይከተሉት የነበሩትን እንዲህ አላቸው፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ታላቅ እምነት አላገኘሁም እላችኋለሁ። ብዙዎች ከምስራቅ ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅ ከያዕቆብ ጋርም በመንግሥተ ሰማይ ይቀመጣሉ። የመንግሥቱ ልጆች ግን ውጪ ወዳለው ጨለማ ይጣላሉ፣ በዚያም ለቅሶና ጥርስ ማፏጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንደ እምነትህ ይሁንልህ አለው። ብላቴናው በዚያ ሰዓት ተፈወሰ። የክርስቶስ ቃል ነው። ለክርስቶስ ምስጋና ይሁን፣ አሜን። የተወደዳችሁ ውድ የክርስቶስ ቤተሰቦች ለእኔና ለእናንተ ዛሬ ላስተንትኖ ይረዳን ዘንድ የወሰድኩት ርዕስ ቃል ብቻ ተናገር። ይህ ይደንቀኛል። ይህ ምን አይነት እምነት ነው? የመቶ አለቃው ልጅ ታሞበት ወደ ክርስቶስ ሲመጣ ጌታ ሆይ ወደ እኔ እንዳትመጣ፣ ቤቴ እንዳትገባ፣ ቤቴ ላንተ አይመጥንህም፣ እኔ በሌላ አባባል ኃጢአተኛ ነኝ እያለ ነው። እኔ ቆሽሻለሁ፣ እኔ በድዬሃለሁ፣ ግን ቤቴ እንዳትመጣ አንዲት ቃል ብቻ ተናገር፣ ልጄ ይድናል፣ ልጄ ይፈወሳል። ብላቴና ነው የታመመበት፣ ልጁ ታሞበታል። አንድ ጭንቅ፣ ልጁ ታሞበታል። አንድ አባት ልጁ ሲታመም የሚሰማው ስሜት አለ። ምን ይዞት ይሆን? ይሞትብኝ ይሆን? ከመች መች ልጄ ይሄድ ይሆን በማለት ይሰጋል፣ ይፈራል። የሚቻለው ነገር ሁሉ ይጠቀማል። ባገኘው ልክ ያገኘው መድኃኒት ይሰጠዋል። ግን እዚህ ቦታ ላይ ልጁ ታሟል። ይህ ሰው ግን ግስጋሴ ወደ ማን ነው? ወደ ክርስቶስ ነው። ለምን? ለሱ የሚሳነው የለም። መድኃኒተኛ በእግዚአብሔር ዘንድ መድኃኒት የሌለው በሽታ የለም። ይፈውሳል። በመንፈስም በአካልም የታመምንበት መድኃኒት ለክርስቶስ የሚሳነው ነገር የለም። ማንኛውም መድኃኒት እግዚአብሔር ልብ ልትሉ የሚገባው ክርስቲያኖች፣ እግዚአብሔር በቃል ይፈውሳል። ለምን? ቃሉ የምድር የሰማይ ፍጥረቶች ሁሉ በቃሉ የመሰረታቸው አሉ። በአርምሞ የመሰረታቸው አሉ። ዝም በማለት የመሰረታቸው፣ ዝም በማለት የፈጠራቸው አሉ። ዝም በማለት የተፈጠሩ አሉ። ቃል በማውጣት የተጠቀሙ የተፈወሱ አሉ፣ የተፈጠሩም አሉ። ሌላ ደግሞ በመስራት ጭቃ አድበልብሎ እፍ በማለት እስትንፋስ በመስጠት የፈወሳቸው አሉ። ለ38 ዓመት አልጋ ቁራኛ የነበረው በሂድ ሲለው በቃል ብቻ የተፈወሷል። ይህ ደግሞ ለየት የሚለው ጭራሽ ወደ እኔ ቤት እንዳትመጣ ቃል አውጣ ልጄ ይድናል። በላቲን ቅዳሴ በመጨረሻ ሰዓት ቅዱስ ቁርባን ለመቀበል ስንዘጋጅ አንዲት ቃል ተናገር በማለት ምዕመናን ይደግማሉ። ይህ ምንድን ነው? ይህ መቶ አለቃው አንደኛ የዚህ የመቶ አለቃው ትህትናውን እንናገር። ትሁት ነው። ምን ትሁት አደረገው ካላችሁኝ፣ ትህትናው አንተ ማዘዝ ትችላለህ፣ ማድረግ ትችላለህ። እኔም መቶ አለቃ ነኝ፣ ማዛቸው ባሪያዎች አሉኝ። ሂድ ስለው ይሄዳል፣ ና ስለው ይመጣል። ከኔ በላይ ደግሞ ይሄ አሁን መቶ አለቃ ነው አይደል? ሌላም ከሱ በላይ አለቆች አሉ። እሱም ለሌላ ሰው ታዛዥ እንደሆነ በዚህም መመልከት እንችላለን። እሱም ለሌላ ሰው ታዛዥ ነው። እኔ ባሪያዎቼ እንደማዛቸው አንተ ለምን ትደክማለህ? ላንተ በሌላ አባባል እዚህም ሆኖ ጌታ ሌላ አገር ያለ ሰውን ማዳን ይችላል። ይሄ ምንድን ነው? በሁሉም ቦታ መስራት የሚችል ይሄ by location አይነት በዚህም ይታያል፣ እዛም መፈወስ ይችላል። እንደዚህ ለእግዚአብሔር ወሰን እንደሌለው ነው። ይሄ ትህትናው ድንቅ ነው። ትህትና እግዚአብሔርን የምናይበት መነጽር ነው። ትህትና የእግዚአብሔር ቤተ መቅደስ መርገጫ ትኬት ነው። ትህትና የእግዚአብሔር የምናይበት መነጽራችን ነው። ትሁት ነው። እግዚአብሔርን ያየው ይህ ሰው አስቀድሞ በልቡ ተገንዝቦታል ክርስቶስ ማን እንደሆነ። ትሁት ነው። ሌላ ደግሞ ጥበበኛ ነው። እውቀት አለው። እውቀት እንዳለው የምናውቀው፣ ጥበበኛ እንደሆነ የምናውቀው በጥበብ እኔ የነዚህ አገልጋዮች ከሆንኩ፣ እኔ ለነዚህ እንዲህ ምላቸው ከሆነ፣ ክርስቶስ ደግሞ ከኔ የበላይ ከሆነ፣ የበላይ አምላክ ስለሆነ ይህን ማድረግ ይችላል። በጥበብ ተጓዘ። ሶስተኛ ደግሞ የምንወስደው ቃል ብቻ ተናገር፣ የክርስቶስ ቃል ሕይወት እንዳለው ያመነ ሰው ነው። የክርስቶስ ቃል አዳኝ እንደሆነ፣ የክርስቶስ ቃል መድኃኒት እንደሆነ የገባው፣ የተረዳ፣ የተገነዘበ ሰው ነው። ምን ያህል ድንቅ ይለናል ይህን ስንሰማ። ክርስቶስም በዚህ ሰው ተደንቋል። ቃል አወጣ ክርስቶስ፣ ልጁ በዛችው ማይክሮሰከንድ ውስጥ ተፈውሷል። ገና ልጁ እዚህ ሆኖ የሚለምነው አባት እዚህ በቆመበት ልጁ ግን ቤት ሲሄድ ተፈውሷል። ይደንቀኛል። እኛ እንደዚህ አይነት እምነት አለን ወይ? ይሄ በአለት ላይ ካለ እምነት የሚተናነስ አይደለም። በራሱ ይህ እምነት እጅግ ጠንካራ እምነት፣ በእስራኤልም እንደዚህ አይነት ሰው የለም ብለዋል። ክርስቶስም መስክሮለታል። ቃል ብቻ ተናገር፣ ቃል ብቻ ተናገር፣ አንተ አትምጣ። ልክ እንደዚሁ ዘኪዮስም ወደ ቤቴ ወደ ቤትህ እገባለሁ ሲል የኔ ቤት እኮ ቆሽሿል፣ የኔ ቤት አንተን አያስገባም። ልክ እንደዚህ የመቶ አለቃው አገልጋይ ወደ ቤት እንዳይገባ እዛው ባለበት እንዲፈውሰው ኃጢአተኛ ነኝ፣ በደለኛ ነኝ በማለት ዝቅ ያለ ሰው፣ የበለስ ዛፍ በለስን አይበላም። በለሱ ራሱን አይበላው። የሙዝ ዛፍ ሙዙን አይበላውም። ጣፋጭነቱ ለሌላ ሰው ነው የሚሰጠው። ጨው ራሱ ጨው ሟሙቶ ሌላው ምግብ ነው የሚያጣፍጠው። ይህ ሰውም ዝቅ በማለት ክርስቶስን ከፍ ያደረገ ሰው ነው። እኛም ቃል ብቻ አውጣ እንበለው፣ በቃል ብቻ ይዳናል። የክርስቶስ ቃል ብቻ ተናገር እንበለው። ቃልህ ውበት ነው። ቃልህ ሕይወት ነው። የክርስቶስ ቃል እስትንፋስ ነው። የክርስቶስ ቃል ጉልበት ነው። የክርስቶስ ቃል ስንደክም ያበረታናል። የክርስቶስ ቃል አቅም ስናጣ አቅም ይሆነናል። በቃሉ እንመላለስ፣ ቃሉን እንያዝ። ይህ ወንጌል ይህ ቃል ዛሬ ለእኔም ለእናንተም ወደ ራሳችን እንድንመለከት ቃል ብቻ ተናገር ይችላል እግዚአብሔር። ቃል ብቻ ተናገር ጌታ ሆይ፣ ቃል ብቻ ተናገር፣ ስለ ልጄ ቃል ብቻ ተናገር፣ ቃል ብቻ ተናገርና አድነኝ፣ ከኃጢአቴ አንጻኝ፣ አውጣኝ ልንል ያስፈልጋል። ቃል ብቻ ተናግሮ መዳን ይቻላል። ክርስቶስ የሚሳነው ነገር የለም። በያለንበት እግዚአብሔር ቃሉ አውጥቶ ሕይወታችን እንዲያድስ፣ ቃሉን አውጥቶ በሕይወታችን እንዲባርክ፣ ካለንበት ፈተና ከጭንቅ የእግዚአብሔር ቃል ብቻ እንዲፈውሰን እኛም ሽባ የሆንበት ነገር፣ ልጁ ሽባ እንደሆነ እኛም ሽባ የሆን ነው። በሙሴ ሕግጋት ምክንያት ሽባ ሆነን ይሆናል። ምንድነው ሽባ ያደረገን? እንዳናፈቅር ሽባ ያደረገን፣ መልካም እንዳንሆን ሽባ ያደረገን፣ ፍቅርን እንዳነሰነስ ሽባ ያደረገን፣ ለሌሎች እንዳንኖር ሽባ ያደረገን፣ እንዳንጸልይ ሽባ ያደረገን ነገር ቃል ብቻ ተናገር እድናለሁ ልንል ያስፈልጋል። በዚህ እንድናስተነትን አደራ እንላለን። በያላችሁበት ሰላሙን ፍቅሩን ያብዛላችሁ። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን።